አስመሰልሽ? እዚህ መርዶ ላይ ነው የሰበሰብሽ።
አንተ አይመለከትም። እሺ፣ ይሄ የኔ life ነው።
መጀመሪያም ሰው የሚነግርሽን ብትሰሚ ኖሮ እንደዚህ አትሆኝም ነበር።
ማለት አልገባኝም።
እንዴት ይገባሽ? አንቺ ይኸውልሽ፣ ይሄ ቢገባሽ የትና የት የትና የት ትደርሺ ነበር።
በእናታችሁ ሁለታችሁ ውጡልኝ።
ሶሲ፣ እስኪ አፍሽን ዘግተሽ ቁጭ በይ።
ኪራውንም እየጮክብኝ እኮ ነው።
እና ምን እንዳደረግልሽ ፈልገሽ ነበር?
እኔ እኮ ግርም የሚለኝ የሰው ልጅ እንዴት ነው እንደዚህ ባለበደላላ የሚሆነው? በእናት ለነገሩ አንቺን መልኬን፣ ጸባይን፣ ባህሪ ይዘሽ መቼም አታገቢም መቼም።
አንተ ዝም በል እሺ። እኔ ለልጄ ብዬ ነው።
ወይ ከአንቺ ለሚወለደው ልጅ ግን አዘንኩለት።
አንቺ አፍሽን ዝጊ። ኪራዬ ቆይ ማሚ አትደውልም እንዴ? ወይ ለምን የአንተ ቤተሰቦች ጋር እንደውልም?
አይ መጀመሪያ እዛው ለራስሽ ቤተሰብ ንገሪ።
ኪራዬ ደግሞ እንደዛ አይባልም። አሁን እኮ ቤተሰቦች ቤተሰቦቼ ናቸው።
ይኸውልሽ እኛ አንቺን ቤተሰብ መች ጠላን? እኛ እኮ የጠላነው አንቺን እኮ። ይኸውልሽ እንደውም አንድ ነገር ልንገርሽ፣ እናቴ የመረቀችኝ ምርቃት ከአንቺ ጋር እንደው ባለማገናኘቷ ነው የጸደቀው።
በእናትህ አፍህን ዝጋ።
ጽናት
ጽናት ጽናት
ኪራ ኪራ እንዳታምናት እሺ? አውቃ ነው ልጁ ያንተ ልጅ።
ሰላም እንዴት ናችሁ? እስኪ ጽናት በማምለጧ ደስ ያላችሁ ብቻ ይህንን ቪዲዮ like አድርጋችሁ ደስታችሁን ግለጹ። ቤተሰቦች ጽናት እንግዲህ በሚገርም ሁኔታ አመልጣለች። የጽናት ማምለጥ እንግዲህ ድሉ ለጽናት ብቻ አይደለም ለኪራም ጭምር ነው። ምክንያቱም ኪራ ምንም አያውቅም። በሶሲ ወጥመድ ውስጥ ወድቆ ለራሱ ግራ በተጋባ ሰዓት ጽናት ደርሳለች። ይሄ በጣም ደስ የሚል ነገር ነው ውድ ቤተሰቦች። ይሄ እንግዲህ ጽናት ክፍል 28 ካሳየው ነገር ውስጥ በጣም ወሳኝ ነው የሚባለው part ነው ውድ ቤተሰቦች። እስኪ ኪራ ስለ ከሶስቱ ሴቶች መሀል ከማን ጋር ቢሆን ደስ ይላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ቀጣዩ ክፍል እንግዲህ በጣም አጓጊ ነው። በባለፈው ክፍል ስራዋ የተጋለጠባት ሶሲ ኪራ ምን ያደርጋት ይሆን? በጣም አጓጊ ነገር ነው። ከዛ በኋላስ ሶሲ ምን ትሆናለች? ኪራ ደግሞ እውነተኛ አፍቃሪ የሚያገኝበት ክፍል ይመስለኛል። ውድ ቤተሰቦች ይህን አጓጊ የሆነውን ክፍል አሁን እየተጫነ ስለሆነ ተጭኖ እንዳለቀ ወደ እናንተ ቶሎ እንድደርስላችሁ ይህን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆናችሁ ጠብቁ። ውድ ቤተሰቦች ቤተሰብ የሆናችሁ ደግሞ like፣ comment ማድረጋችሁ እንዳትረሱ። በቀጣዩ ክፍል እስክንገናኝ ሰላም ቆዩልኝ።
ስሜንች እንደ አይነት ቆንጆ እራት ልታዘጋጅ እፈልጋለሁ።
እሱ እንኳን ከባድ ነው የሚሆነው።
ማለት
ቆንጆና እንደኔ የሚለው ነው።
ምን ማለት ነው? አንቺ አመት
እኔ እንግዲህ ታየኝን ነው የተናገርኩት።
ስሚ፣ እንደዚህ አፍሽን እንደከፈትሽብኝ ከሴኮንዶች በኋላ አፍሽን ነው ማዘጋሽ። ጠብቂኝ ብቻ። ችግር የለውም። በአንቺ ምክንያት ምሽቴ እንዲበላሽ አልፈቅድም። Candle night ነገር ነበር ያሰብኩት። እናንተ እያላችሁ ግን የሚሆን ነገር አይደለም። ለማንኛውም የነገርኩሽ ምንድን ነው ያዘጋጀሽው?
አዘጋጅቻለሁ። ምስር፣ ጎመን፣ ድንችም አለ።
በቃ ይሄ ነው እራቱ።
የፈላው ያንቺ ደምም ይጨመርበታል።
ግድ የለም ከሰዓታት በኋላ የሁሉም ደም ይፈላል።
ምን አስባ ነው ቆይ እንደዚህ በልበ ሙሉነት እያወራች ያለችው?
ሶሲስ
ምን አውቃለሁ። እዚህ ምን ትሰራለች?
ምን ሆነች ነው የተናደድሽው?
የእኔ ስራ ምግብ መስራት እንጂ የሚወጣና የሚገባውን መቆጣጠር አይደለም። ቤቴ ነግራኛለች።
ጽናት ደህና ነሽ ግን?
እስካሁን ነበርኩ፣ አሁን ግን ደህና አይደለሁም።
ደምሽ ሲፈላ እየታየኝ እኮ ነው።
ጭራሽ የጋራ ቃልም አላችሁ?
ከማን ጋር?
ከዲያስፖራ አብሮ አደግ ጋር ነው።
ጽናት ግን ቅናት ቢጤ ያጠቃሻልም።
አትበል። ለምንድን ነው የምቀናው?
አረ ተረጋጊ።
ባልረጋጋስ? ለምን ከፈለገች በሻንጣ ጠቅልላ ይዛ አትሄድ? እኔ ነበርኩ እንደውም ጠቅልዬ የምሰጣት።
እንዴ እኔ ነው የምጠቀልኝ?
አሁን ምን ፈልገህ ነው የመጣኸው?
ሶሲን።
ለምን እንደዚህ ከምጨቀጭቀኝ የቲቪ ፕሮግራም ላይ ጠፍታለች ብለህ አታስፈልጋትም?
በለው።
ስትስቅ ታምራለህ።
አመሰግናለሁ።
እና የሞተልሽ አለች ቤቲ።
እውነት ጽናት፣ ትንሽዬዋን ቤቲን አንቺ ውስጥ እያየሁ ነው።
በቃ እሺ ሂድ፣ ውጣልኝ፣ ውጣ ሂድ።
እሺ እናቴ።
አቃጥላት ተብሎ ነው እንደ የመጣው። ያቺ ደግሞ ደሜ ፈላ ተንተከተከ ትላለች። ኧረ ተኑ ባለቀ።
ልክ ለኪራ ስነግረው ግንባሬን ሳም አድርጎ የኔ ልዕልት ምን አማረኝ ሲል ውይ ደስ ሲል።
ምነው እንደ አዲስ ሙሽራ ገብተሽ ቀረሽ?
በቅርቡ ልሞሸር ስለሆነ ነው።
አንቺን የሚያገባሽ ተገኝቶ ነው?
Excuse me፣ አንቺም ተፈቀርኩ ብለሻል።
እኔማ ማለት ብቻ ሳይሆን ኪራን የኔ አድርጌ እኮ አሳይቼሻለሁ።
ካሁን በኋላ ግን የኔ ነው የሚሆነው። ገባሽ?
አትሳሳች ቆንጅት። ነገ ምን እንደሚፈጠር ብታቂ ዛሬ እንደዚህ ባልሆንሽ ነበር።
ነገ እኮ ነገ ነው። እኔ ደግሞ ዛሬ ነው የምኖረው።
ኧረ እባክሽ! እና ዛሬ ልትወስጂው ነው?
No፣ ወስጄዋለሁ። እጅሽን ስለቅሽ ያልተሰማሽ መጀመሪያም ስላልያዘሽ ነው።
ወይ አይምሮዬን ነካሹ በእናትሽ።
አለሽ እንዴ?
ምን? አሁንስ አበዛሹ። እንኳን እኔ አንቺም ጭንቅላት አለሽ ተብለሻል።
ምን ፈልገሽ ነው የመጣሽው?
ኪራን ፍለጋ ቤቱን ስትቀውጩ እንደነበር ሰማሁ። ለምን እንደፈለግሽው ማወቅ ፈልጌ ነው።
ተወካይ ነሽ?
አይደለውም። እኔ ለእሱ ከተወካዩም በላይ ነኝ። ለማንኛውም አሁን ለእኔ ንገሪኝና ማታ የጨረቃ ወሬ ስናወራ እኔ ለእሱ እነግረዋለሁ።
ምን ጭራሽ የጨረቃ ወሬያችሁም ላይ ስሜን ያነሳዋል? የኔ አባት ይወደኛል እኮ።
ምን? አንቺ በእናትሽ ዝጊ፣ በቃሽ። አባት ነው ያልሽው?
ምን ነው? አዎ የኔ አባት ነው ያልኩት። በቅርቡ ደግሞ ባሌ።
በቃሽ፣ ስሰማሽ አበዛሹ።
ሳሎን ጠብቂኝ፣ እዛ የምስራች አለሽ።
ቆይ ምንድን ነው የምስራችሁ?
አንቺ ተሰምቶሽ የማያውቅ እኔን ግን የተሰማኝ ነገር አለ። እሱን ልነግርሽ ነው።
አንቺን የሚሰማሽ እኔን ደግሞ የማይሰማኝ እብደት ነው።
ምንም በይ፣ አሁን ምንም አይመስለኝም።
አስታወስኩ። ተቀበልሽ እንዴ?
ምኑ?
የአማኑኤል ሰርተፍኬትሽና።
እሱም ባይሆን ለራስሽ በኋላ ታሰሪዋለሽ። አሁን leave me alone።
እሺ እኔ እወጣልሻለሁ፣ ግን ዛሬ ብቻሽን መተኛትሽ ነው።
እሱን እናያለን።
ይቺ እስስት የተንኮል ንግስት። ቆይ ምን አስባ ነው? የሆነ ነገር ሳታስብማ እንደዚህ አትለጠጥብኝም። ቆይ ምን ፈልጋ ነው? አልገባኝም።
እዚህ ምን ትሰሪያለሽ?
ክፍሌ ያለ መስሎኝ ነበርኩ።
እኔማ አእምሮ ሶሲ ትፈልጋለች ስትለኝ ወደ እሷ እየሄድኩ ነበር።
አይ ሳሎን ጠብቃችኋለሁ ብላለች።
ግን ደህና ናት?
አዎ ደህና ናት። ምነው አሳሰቢያ ደህና ናት።
ኃላፊነት እኮ አለብኝ።
ለምን እንደሆነ ባላውቅም እንደ ዛሬ ደህና ሆና አይቻትም አላውቅም።
ደህና ከሆነች በቃ እኔ ልያት።
ና ሳሎን ነኝ ጠብቁኝ አለች አይደል እንዴ? ይልቁንስ እንሂድ፣ እዛ እንጠብቃት። ቆይ ግን ለምን እንደተሰበሰብን የሚያውቃለን?
እንግዲህ የሶሲ ቃል አቀባይ ኪራ ነው። እሱ ካላወቀ እኛ እንዴት ልናውቅ እንችላለን?
አንቺ ቆይ እስካሁን አልተረጋጋሽም እንዴ?
ድሮም ፂ ፊቷን ስትጥለው ኪራ የሆነ ነገር እንዳደረጋት ገብቶኛል።
የሆነ ነገር ማለት ቆይ ምን ሊያረጋት ይችላል?
የሆነ ነገር ነው።
ቆይ ግን ልጅቷ ምን ሆና ነው የቀረችው?
ወልዳው ነው መሰለኝ የምትነግረን።
ምንድን ነው የምትወልደው?
ሀሳቡና መቼስ ልጅ አትወልድ።
ይሻላታል።
ምኑ በቅሎ አረካት እንዴ? ለምንድን ነው የማትወልደው?
ቆይ ሲጀመር ለምንድን ነው ስለ ልጅ የምታወሩት?
ኪራዬ ልጅ አምሯት ይሆናላ። ጽናት አይዞሽ እሺ። እኔና ኪራ ተጋብተን ቆንጆ ቆንጆ ልጆች እኔ ስለምወልድ ያን አምሮትሽን በደንብ ትወጫለሽ።
በለው ጽናት፣ ይኸውልሽ ልጅ እንዳያምርሽ ጭራሽ። እሺ
ለምን?
እንዴ ቤት ያለችውን አልሰማሽም እንዴ?
እና
ተጋብተን አለች እኮ። አስቢ፣ እሷና ኪራ ሊጋቡ።
ናሆም ችግር ቆይ ምንድን ነው ከኔ?
እንዴ እና ታዲያ እኔ ምን ላድርግሽ? ልጅቷን እኮ pole አድርግሻት ቆማ የምትጠብቅሽ። ተጋብተን አለሽ እኮ። ይሄ እንደ ቱርክ ፊልም የረዘመ ፍቅራችሁ ደግሞ።
ኧረ ናሆም ፍታ በቃ።
እነሆ የወሬዋ ንግስት መጣች።
Guys፣ ብዙ እንዳላስጠበቅኳችሁ I hope።
እሺ አሁን ወደ ገደለው ግቢ።
ዛሬ የተገደለ ሳይሆን የተፈጠረ ነው ያለው።
ምንድን ነው የተፈጠረው?
እና ምን ጤና ምናምን ይጎልሻል አሉሽ?
እስኪ ተው ልጅቷ ታውራበት።
ምንም አልጎደለኝም ናሆሜ። እንደውም ትርፍ ነገር ነው አለሽ ያሉኝ።
ማለት እቃ ነው ወይስ አንጀት ነው ውስጥሽ የተረፈው?
ድሮም እንደ ሀገራችን መብራት አንዴ ሰው አንዴ ሰይጣን እያደረገ ሲቀያይርሽ መገመት ነበረብኝ።
ምንድን ነው የገባሽ?
ባልሳሳት ትርፉ ሰይጣን ነው ለማለት ፈልገሽ መሰለኝ።
ጽናት ያፌ ቁርጥ ይበልልሽ።
አይ ይሁን፣ ለምን ይቆረጣል? ከንፈርሽን ያዡ ይጠቅምሻል።
ሶሲ የሆንሽውን ተናገሪ።
ውስጥ ያለው ልጅ ነው። የ4 ሳምንት እርጉዝ ነኝ።
ምን? ቆይ ከማን?
ከልጅነት ባሌ ከኪራ።
ምን?
ጽናት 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 ጽናት!
ጽናት።
አቤት፣ ምን ፈለግ?
ስህተት ነበር።
ምኑ?
የተፈጠረው የዛን ዕለት ሰክረን።
በቃ ይህንን ለእኔ ማስረዳት አይጠበቅብህም። ከእኔ ይልቅ ምላሽህን የምጠብቀው ቤቲ ናት። ለእሷ ሂድና አስረዳት።
ምን ልበላት?
ይህንን እኮ አሁን አልነበረም ማሰብ የነበረብህ፣ ያኔ ነው።
ጽናት ሰክሬ ነበር። ጭራሽ ምን እንደተፈጠረ እንኳን አላስታውስም።
ኪራ ቆይ፣ መኪና ያለ ነዳጅ እንደማይሰራ ሁሉ አንተም ያለ መጠጥ አትሰራም? ሁሌ በሰከርክ ቁጥር ስህተት እንዴ አይከብድም?
አውቃለሁ ስህተት ነው፣ ግን እሺ አሁን ምንድን ነው የማደርገው?
እኔ እኮ የሚገርመኝ እንደዚህ በስህተት ለተፈጠረ ልጅ እንደዛ የእናቶች አምባሳደር ልሁን ማለቷ ነው።
ጽናት፣ እኔ ማሚ ትሙት ምንም የማስታውሰው ነገር የለም። በቃ ጠዋት ስነቃ ራቁቴን ነበርኩ።
እና ምንድን ነው ለእኔ የምትናዘዘው? የፈለግከውን ማድረግ ትችላለህ።
እጅሽን አመመሽ እንዴ? መጥፎ አወዳደቅ ነው የወደቅሽው ሌለሽ።
እኔን ለማስታመም ከማሰብህ በፊት መጀመሪያ የራስን ችግር ለመፍታት ሞክር።
ግን በቃ አንቺ እንኳን ፊት አትንሺ። የተመሰቃቀለ ህይወቴን እንዳስተካክል እርጂ።
እንዴ አዘበራርቅ። ከጨረስክ በኋላ ነው እንዲያግዥኝ የምትለኝ? እኔ ምንም ማድረግ አልችልም።
እኔንም ተረጂ። የቴቴ አደራ አለብኝ ትይኝ አይደል?
እሺ እኔ ምን ላድርግ? ምን ልሁን? አንዱን ስል ሌላ ችግር ታመጣለህ።
በቃ ምንም አትሁኚ። ግን በቃ ከቻልሽ ከጎኔ ሁኚ፣ ፊት አትንሺ።
ልንሳ ብልስ እንዴት እችላለሁ ብለህ ነው? አልነሳህም።
አመሰግናለሁ።
አባቴ አንተ እዚህ ተቃቅፈሃል። ልጅቷ እዚያ ይኸውልህ አልቅሳ አልቅሳ አይኗ የስጋ ቤት አምፖል መስሎልሃል።
ምን ቤቲ ናት?
አዎ፣ እያለቀሰች ነው ያደረችው።
ወይኔ።
ናሆማ እንዴት ነው አይኗን የማየው?
አላቅም ኪራ፣ ቤቲ እንደዚህ ተሰብራ አይቻት አላቅም። የምሬን ነው የምልህ፣ በጣም ነው ያሳዘነች።
የሁላችንንም ህይወት ነው ያዘበራረኩት።
በቃ አይዞ ጓደኛዬ፣ ለሁሉም ነገር ነው ያለው።
አመሰግናለሁ።
ኧረ እንደዚህ አይባልም። በቃ ፈታ በይ አባክያ።
ምኑን ፈታ አልኩት?
በቃ ሁሉም ነገር ያልፋል።
በበር ነው የሚያልፈው።
ይኸውልህ በሩም ከተዘጋ በአጥር ይዘለላል። ስማ ደግሞ ምን ነው እዚህ ፈዋ ምናምን አልሰራችም?
አላቅም።
እባክህ ፈላልጋ፣ እኔ ሌለ ተርቤያለሁ።
ፈልግና ብላ። እኔ ምንም የመብላት ሞራል የለኝም።
ቆይ ተመልሳ መጣች እንዴ ያቺ እርጉዚት?
ኧረ አልመጣችም። ስልክም አታነሳም።
ይኸውልህ እሷም እንደ ቲና ውልቅ የሚያደርግ መንፈስ ባደረባትና በሄደች።
ግን እኮ
ኧረ አታሹፍ። ይሄ ምን የዘራ አንጀቴ ልጅ ምናምን ነገር ልትል ነው?